የሎስ አንጀለስ chapter ነው። ይሄ የሚያሳየው ምንድን ነው? መተባበር መጀመራችንን፣ በአንድነት ስራዎችን ለመስራት መነሳሳታችንን ነው የሚያሳየውና ያልተመዘገባችሁ፣ በማህበራት ያልታቀፋችሁ ሰዎች ካላችሁ እኔ ምን ተብሎ ሊባል እንደሚችል አላውቅም። ከዚህ መለስ ዛሬውኑ ተመዝግባችሁ በአቅማችሁ ልትረዱ የምትችሉበት ሁኔታ መፍጠር ያለባችሁ ይመስለኛል እና ይሄንን እንድታረጉ ባካችሁ በምትፈልጉት ቦታ ላይ ማለት ነው።
አላህ አይቀበልም። አላህ እንደዚህ አይነት ሰው ጸሎት አይቀበልም። ንጹህ እንሁን፣ እንዋደድ፣ እንፋቀር። ልክ አሁን ለወንድሞቻችን ብለን እንደቆምነው እኛም አንዳችን አንዳችን ብለን የቆምነ ጊዜ አላህ መልሱን ይሰጠናል። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። Thank you ወንድሞች።
እንዴት ዋላችሁ? አምላካችን እግዚአብሔር በታላቅ ምሕረቱ ስላሰባሰበን ክብር ምስጋና ለስሙ ይሁን። እግዚአብሔር መልካም ነው። ሀገራችን የደም ምድር ሆና ግፈኞች እየተናጠቋት፣ ብዙ ባለሀብቶች ሀብት አልባ ሆነው፣ ብዙ ባለቤቶች ቤት አልባ ሆነው፣ ብዙ አባቶች እዛ ጋ የምናያቸው የእኛ አባቶች ደማቸው በቤተ መቅደሱ ፈሷል። ብዙ ሕዝብ በማንነቱ ታርዷል። አሁንም እየታረደ ነው ያለው። ትናንትና ካባ ያለበሰቻቸው ቤተክርስቲያንን እያፈረሱ ነው። ካባችንን እንዲመልሱልን የመጣ ነው። እዚህ ነፍሰ ገዳዮችን እንቃወማለን። ዛሬ እዚህ የተሰባሰባችሁ ሁሉ የሞራል ከፍታ ያላችሁ ሰዎች ናችሁ። በንጹሐን ደም ላይ የማትቆምሩ፣ የማታመቻምቹ፣ እያንዳንዳችን ቤተሰቦቻችንን ወንድሞቻችንን ቀብረናል። በማንነታቸው ብቻ ሃይማኖት ሳይለያቸው ሙስሊም የለ ክርስቲያን የለ፣ ወላሂም ሁለተኛ አማራ አልሆንም ያለች ሕፃን ልጅ የታረደችበት ምድር ኢትዮጵያ አኬልዳማ የደም ምድር፣ እናት አምጣ መውለድ የማትችልበት ሆዷ ተቀዶ የወጣችበት፣ ለአስከሬኖቻችን ለንጹሐን ደም ችግኝ የሚተክል ደግሞ እየተከለ ለአስከሬናቸው ረፍት ነው የሚል ግን የህሊና ቅዠት ያለበት መሪ መቃብር አይሞቅም እያለ የሚኖር በደንብ ልታስቡበት ይገባል። የተወደዳችሁ ኢትዮጵያውያን፣ አንድ ሰው በነፃነት በምድር ላይ የመኖር መብቱ ፈጣሪያዊ መብት ነው። Human right እንጂ democracy right አይደለም። በህይወት የመኖር መብቱ አንድ ሰው የተጠበቀ ነው። ይሄ ነፃነቱ ሲነካ ለምን የማይል የሃይማኖት መሪ ሞራል የሌለው የተሰጠውን አደራ የበላ። እኛ ግን ሞራል አለ። እዚህ ጋር የምታዩዋቸው አባቶቻችሁ ስራ ስለሌላቸው አይደለም፣ ሌሊት የወጡ ናቸው። ቢያንስ የእኛ ወንድሞች እናታቸውን አባታቸውን ቀብረው፣ እህቶቻቸውን ወንድሞቻቸውን ቀብረው ጫካ ውስጥ ለነፃነት እየታገሉ ነው። ቢያንስ እዚህ መጥቶ ድምፅ አለመሆን ሞራል ቢስ መሆን የህሊና ተጠያቂ መሆን ነው። መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል፣ ለታሰሩት መፈታትን እሰብክ ዘንድ፣ ድውዮችን እፈውስ ዘንድ፣ ለምጻሞችን አቀና ዘንድ ለዚህ ተልኬአለሁ ያለው። የታሰሩት የህሊና እስራት ያለባቸው እኒህ ወንድሞቻችን ሊፈቱ ይገባል፣ ሊፈቱ ይገባል። እዚህ ውስጥ ያላችሁ የአማራ ህዝብ ብቻ አይደለም እዚህ ውስጥ ያለው ብዬ አምናለሁ። እኔ ባለሁበት ደም የሞራል ከፍታ ያላቸው የኦሮሞ ተወላጆች፣ የትግራይ ተወላጆች፣ የጉራጌ ተወላጆች፣ የሶማሌ ተወላጆች አሉ። ለእነዚህ ክብር እንሰጣለን። ሞራል ላላቸው ክብር እንሰጣለን። ሰው ሲሞት አንድ ነገር እናረጋግጣለን። እኛ ፖለቲከኞች አይደለም። ሰው ሲሞት ግን ዝም ሰዎች እነሱ በድሮ ናቸው፣ እነሱ በሰረገላቸው፣ እኛ ግን በአምላካችን በሞራል ከፍታችን እናሸንፋለን። ህሊናውን ምሪት የሚከተል፣ ያለ ልዩነት የሚሄድ፣ ለሞተ ሰው፣ ለተበደለ ሰው እውነተኛ ፍትህ የሚፈልግ ሰው እመኑ ያሸንፋል፣ ያሸንፋል። የታሰሩ ሰዎች ይፈቱልን። የደም ሰዎች፣ ገዳዮች በዓለም ፍርድ ቤት እንዲቀርቡልን ፍትህ እንጠይቃለን። ኢትዮጵያ ሀገራችን እንደ እፍኝት እባብ እየቦረቦሩ ሀገሪቷን ሀገር እንዳትሆን የሚሰሩትን ባንዳዎችን፣ የጣሊያን ባንዳዎች፣ ትናንትና ያሸነፍናቸው ሰዎች፣ እነዚህን ባንዳዎችን ሀገራችን ኢትዮጵያ በጸሎትም በጉልበትም በኃይል በብዙ አሸንፋ ሀገራችን ሰላም ትሆናለች። ፍትህ ለሕዝባችን፣ ፍትህ genocide ለሚፈጸምበት የአማራ ሕዝብ፣ ፍትህ ይኸውላችሁ፣ እኛ ለሚጠይቀን ሁሉ መልሳለን። ነገ ዛሬ በአማራ ሕዝብ ላይ genocide እንደተፈጸመ ነገ በሌላው ሕዝብ ላይ ቢፈጸም እመኑን አብረናችሁ እንወጣለን፣ እናረጋግጣለን፣ እንወጣለን። ምክንያቱም የሞራል ከፍታ አለን። እዚህ ውስጥ ያለን አባቶች ብዙ ከብዙ ኢትዮጵያውያን ብሔር ብሔረሰቦች የመጡ ምዕመናን አባቶች ነን። በእኩልነት ነው የምንጮኸው። ዛሬ የአማራ ሕዝብ ትምህርት ቤት የሚሄድ ሕፃን ልጅ የለም። ብታምኑ ባታምኑ የእኔ ቅኔ ያስተማሩኝ መምሬ አዴት ላይ በጠራራ ፀሐይ walk እያደረጉ መከላከያ ገሏቸዋል፣ ረሽኗቸዋል። ለዚህ መምሬ ፍትህ ባንጠይቅ በአጠቃላይ በሀገራችን ውስጥ አማራ በመሆናቸው ለተጨፈጨፉ ሰዎች እኔ ባልቆም እመኑ፣ እናንተን ፈርቻ አይደለም። በፈጣሪ ዘንድ ደማቸውን ከእጄ ላይ የሚፈልግ አምላክ እረኛ አድርጎ የሾመን ስላለ።
ሁላችንም እንታገላለን። ሁላችንም የተለያየ ሀብት ሰጥቶናል። በዛ ሀብት ሀገራችንን ማገልገል አለብን። ዛሬ እዚህ ሀገር ነን ብላችሁ፣ ዛሬ አሜሪካ ነን ብላችሁ ሰላም ብለን መቆርቆር በመሰረቱ community ያችን ነው። ሰሞኑን የጀርመን ዜና የምትከታተሉ ካላችሁ ሶስት ትውልድ ጀርመን የኖሩ ዜጎች ሊባረሩ ይዘጋጃሉ። ሶስት ትውልድ። እኛ እነዚህ ሶስት ትውልድ ብንኖር መግቢያ ሀገራችንን አጥፍተን ለእኛም ለልጆቻችን መግቢያ አይኖረንምና ለወገን መቆርቆር ብቻ ሳይሆን ለራሳችን ነግበኔ ብለን እንታገል። አመሰግናለሁ።
ወንድማችን ዶክተር አሁን ገና በጣም በጣም እናመሰግናለን። ይሰማል? ይሰማል? ድምፅ የለም። ይሰማል? እዛ ጋር ይሰማል? Okay። ዶክተር እንዳለው ሁላችንም በመተባበር በመተጋገዝ ብንዘገይም ከመጣብን የጥቃት እንትን ልንድን የምንችልበት ሁኔታ ነግሮናል፣ ጠቁሞናል ማለት ነው። ይሄ ምንድን ነው? አንድነታችን ነው ማለት ነው። በመተባበር በመተጋገዝ የመጣብንን ችግር ልናስወግድ እንችላለን። በመቀጠል እህታችን ሰርካዲስ ታውቋታላችሁ። በሳንታ ባርባራ County Supervisor office ላይ "Break the silence" የሚል ንግግር ያደረገች እህታችን ነች። ብዙዎቻችሁ ታውቋታላችሁ። ዛሬም እዚህ መካከላችን ተገኝታለች። እሷን እናዳምጥና ወደሚቀጥለው እንሄዳለን ማለት ነው። ሰርካዲስ።
በእናት ሀገርና በመላው ምድር ላላችሁ ወገኖቼ በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ በፊታችሁ ተገኝቼ ስለ ኢትዮጵያ ዘርፈ ብዙ ችግር ሳይሆን በትውልዴ ዘመን ለታላቋ ለእናት ሀገራችን ለታሪክ ያስቀመጡትን ጠባሳና የግፍ ጽዋ ሞልቶ እየፈሰሰ ላለው የአማራ እናታችን ሰቆቃና ጩኸት ድምፅ ለመሆን ነው። ይድረስልኝ ለእታቴ፣ ይድረስልኝ ለእታቴ። We are all here, the children of Amhara Mother. We are very much
ሰርካዲስ በጣም በጣም እናመሰግናለን። በጣም እናመሰግናለን። በጣም ለጭብጨባው ያ። Okay፣ ባለፈው ሳምንት ነው I think የዛሬ 15 ቀን ታስታውሱ እንደሆነ ABC 7 እዚህ እኛ ጋር ነበረ። ዛሬ ደግሞ ይሄንን ፕሮግራማችንን ABC 7 እና I think መረጃ ቲቪም፣ I'm sorry, ABC 7፣ ABC TV እና የመረጃ TV I think directly direct live stream እያደረጉት ነው። እንድታውቁ ማለት ነው። በዚሁ አጋጣሚ እንድታመሰግኑልንም እንጠይቃለን። በዚሁ አጋጣሚ ያው ከፊታችን የምታያቸው ያው እንግዲህ ወንድሞቻችን እህቶቻችን ካለ ፍርድ ቤት ትዕዛዝ፣ ካለ ጥፋታቸው የሚታሰሩ የሚገደሉ መሆናቸውን እያሳዩ ነው እህቶቻችን ወንድሞቻችን።
ድል ለፋኖ! ድል ለፋኖ! ድል ለአማራ! ድል ለፋኖ! ድል ለአማራ! አንድ አማራ! አንድ አማራ! አንድ አማራ! ወሎ! ሸዋ! ጎንደር! ፍትህ ለአማራ! ፍትህ ለአማራ! ፍትህ ለኢትዮጵያዊ!
Stop Amhara genocide in Ethiopia. Stop Amhara genocide in Ethiopia. Stop bombing our children. Stop bombing our schools and hospitals. Stop bombing our churches and mosques. Stop abductions and release all abductees. End the war on Amhara in Ethiopia now. End the war on Amhara in Ethiopia now. End drone strikes on civilians. End drone strikes on civilian institutions.
Abiy is terrorist.
Stop extrajudicial killings now. Abiy Ahmed, Prime Minister of Ethiopia, stop terrorizing the Ethiopian PMs waging a war against the Amhara people. Watching genocide and staying silent is a crime. Silence is a crime. Silence on genocide is a crime. Turkey and United Arab Emirates, stop supporting genocide on Amhara.